መኪናዬን አቁሜ ሰዎች እየጠበቅኩ እያለ ሁለት የ African color ያላቸው እኔ መኪና ላይ መጡና ማናገር ጀመሩ። በሚያናገሩብኝ ሰዓት እኔ ስልክ ላይ ስለነበርኩ attention አልሰጠኋቸውም። ከዛ ልክ ስልኩን ስጨርስ ምንድን ነው የምትፈልጉት፣ ምን ልርዳችሁ ስላቸው የምነጋገረው በእንግሊዝኛ ነው ያናገሩኝ፣ በእንግሊዝኛ ነው የመለስኩላቸው። ያ ለእነሱ more comfort ተሰማቸው ማለት ነው። እና እኛ እንዲህ እንዲህ ነው፣ እዚህ አካባቢ ቤት ለመግዛት እንፈልጋለን እና ምናልባት እስኪ ታግዘን እንደሆነ እኛ የውጭ ዜጋ ነን እንደዚህ አሉኝ። ቤት በምን አይነት አግባብ ነው የምገዙት ስላቸው፣ አይ እናታችን ከለንደን ነው ያለችው፣ ስለዚህ እሷ በህመም አካባቢ እንትን ስለሆነች እዚህ መታ ማረፍ ትፈልጋለች እና ለእሷ ቤት እየፈለግን ነው አሉኝ። Okay፣ እንደዛ ከሆነ ምናልባት የውጭ ዜጋ መኖሪያ ቤት ይፈልጋል አይፈልግም፣ የመግዛት እንትኑ አለው የለውም I don't know፣ ሰው ጠይቄ እነግራቸዋለሁ አልኳቸው። ከዛ ስልክ ተቀያየርንና ማታውኑ ደወሉ። ከዛ በነጋታው እንገናኝ ተባብለን ተገናኘን። እኔ እውነተኛ የተቸገሩ ነው የመሰለኝ። በሚቀጥለው ቀን ደግሞ ያን ሀሳባቸውን ቀየሩና እኛ ገንዘብ አለን እና የውጭ ብር ነው ያለን፣ ያንን ብር ወደዚህ ሀገር እንትን ብለነው በአንተ አማካኝነት ከቀየርነው በኋላ ወደ ቤቱ እንገባለን አሉኝ። ስለዚህ ምንድን ነው ያላችሁ ብር ስላቸው እንደዚህ እንደዚህ ዶላር አሉኝ። ዶላሩ ካላችሁ ለምንድን ነው ባንክ የማትሄዱት አልኳቸው። አይ ያኛው ከሆነ ትንሽ ይወርድብናል value፣ ስለዚህ በእንደዚህ በእንደዚህ ሲሉ ነው እኔ በዚህኛው ነገር ላይ እንኳን የለሁበትም፣ ስለዚህ በዚህ የማደርገው ነገር የለም አልኳቸው። በኋላ ግን እነኚህ ሰዎች እኔ target ውስጥ ባልገባላቸው ሌላውን ሰው እንደዛ ሊያደርጉ ስለሚችሉ ዝም ብዬ ከምለቃቸው ለምን ሌላ ቀጠሮ ሰጥቻቸው ለሚመለከተው ለመንግስት አካል contact ካረኩኝ በኋላ ለምንድን ነው እነሱ እንትን ማለው ህዝብን ማዳን የምትችለው በዚህ ነው። አለበለዚያ እኔ ራሴን አድኛለሁ፣ ሌሎቹ ደግሞ እንዴት ነው እንትን ሊሉ የሚችሉ በሚል ሀሳብ ወደ አእምሮ ላይ መጣልኝና cut ከማደርግ ከእነሱ ጋር ያለውን ሁኔታ ሌላ ቀጠሮ ሰጠኋቸው።
የሆነው ምንድን ነው? እኔ የምገነባው አንድ ህንፃ አለ ወደዚህ ወደ አየር ጤና ላይ እና ለዛ የሚሆን material ከህንፃ መሳሪያ ስገዛ እና ብዙ ብር ስከፍል ያይኝና ይቀርበኛል። መኪናዬን ያያል፣ ይጠጋል። ከዛ ህንፃ መስራት እንደሚፈልግ፣ construction business ውስጥ መስራት እንደሚፈልግ እና እንደዚህ ለመስራት ደግሞ ምን እንደሚያስፈልግ ጠየቀኝ። በእኔ ፍላጎት፣ እኔ ሌላ ነገር ቢሆን ኖሮ ሌላ ነገር ይጠይቀኝ ነበረ። አጋጣሚ ሆኖ ያየውን የኔ interest ነው ብሎ ያሰበውን ነው የጠየቀው። እኔ ደግሞ ውጭ ስለኖርኩኝ የእንግሊዝኛ ቋንቋ ችግር አልነበረም። በእንግሊዝኛ ተጨዋወትን። ስለ ኢትዮጵያ አስረዳሁት። 6 ሚሊዮን ዶላር አለኝ ሲል ግን ሌብነት እንደሆነ ወዲያውኑ ገባኝ። ግን አስጠነቀቅኩት። ኢትዮጵያ ውብ ነች፣ ቆንጆ ነች፣ መስራት ይቻላል። ያን ያህል ብዙ ዶላር አያስፈልግህም። በጥቂት ዶላር ብዙ ሀብት ማግኘት ትችላለህ። ሆስፒታል ብትከፍት፣ ትምህርት ቤት ብትከፍት፣ even ቤቶች ብትሰራ እንዴት መሰራት እንደሚችል ብዬ ራሴንም የምሰራውንም ground plus 5 እና 4 ሁለት ህንፃዎች የምሰራቸው አሉኝ። እነሱንም ወስጄ ያሳየሁት እና ሰውየው ግን የበለጠ eager ሆነ። እኔ ልመክረው ብፈልግ፣ እኔ ልመልሰው ብፈልግ፣ እሱ የበለጠ የሚያታልለኝ የሚያስጭበረብረኝ መንገድ ፈለገና እንዴት አድርጎ እንደሚገባ አርብ ለታ 3.7 ሚሊዮን ዶላር እጁ ላይ እንዴት እንደሚገባ ነገረኝ። እሺ አልኩ።
እኛ ያለን ብር ለ security reason ገንዘብ እንዳለ cash፣ ይህን ያህል cash ከአንድ ሀገር ወደ አንድ ሀገር ስለማይሄድ በወረቀት መልክ ነው የሚሄደው። ያ ወረቀት ኬሚካል ውስጥ ይነከርና ሲወጣ real ዶላር ይሆናል። ከፈለክ ደግሞ የተወሰነውን እናሳይህና ከዛ ካመንክ በኋላ ወደ 1.5 ሚሊዮን ዶላር አለን፣ እሱን እንቀይራለን አሉኝ ማለት ነው። የነገሩኝን information እዚህ ከኢንስፔክተር ያደታ ጋር ተነጋገርን። አንድ team ተዘጋጀ። እኔም ደግሞ እነሱ በደንብ እንዲያውቋቸው በተቀመጡበት undercover ፖሊሶቹ በተቀመጡበት መኪና አቅጣጫ በእግር እንድንሄድ አደረግኩኝ። በደንብ physical እንትናቸውን አየን። ከዛ ተያይዘን በእኔ መኪና ሄድን ማለት ነው። ሄድንና Envelope የታሸገ አንድ ወረቀት አወጣ። እንደገና ደግሞ ከአንድ ኪሱ ላይ በሲሪንጃ liquid የሆነ ነገር አወጣ። ስለዚህ ያንን ወረቀት እየው አለኝ። አየሁት left and right። ከዛ ያንን syringe ላይ ላዩን በጣም እንትን አለው፣ ረጨው፣ በእጁ አማሰለው እና በላስቲክ ነክሮ ትንሽ አቆየው እና ልክ እያየሁት ሲቀየር ያው የምጠብቀው ነገር ነው። እንደዛ የመጀመሪያውን genuine ሊሆን ይችላል፣ ብዙም እንትን አላለኝም። ስለዚህ እኔ ደግሞ እነሱን አያቸው ነበር በአይን፣ ምንድን ነው የሚያደርጉት ሌላም ነገር፣ ምክንያት ለራሴም maybe attack እንዳያደርጉ belt ኤን አውጥቼ ነበር እንትን እምላቸው። ከዛ በኋላ ያ ነገር እንትን አለ። 50 $50 ነው፣ 50 note በዚህ ይሄንን የፈለክበት ባንክ ቤት ውሰድና ቀይረው። ከዛ በኋላ ሌላው 1.5 ሚሊዮን ይሄን ያህል ነው። እኛ ግን አንተን የምንፈልገው አንድ ቤት ትከራይልናለህ፣ ከዛ ላይ ገንዘብ ትሰጠናለህ፣ የተወሰነውን አንተ የተወሰነውን እኛ share እናደርጋለን አሉኝ። ምንም እንዳይጠራጠሩ እሺ ነው ያልኳቸው። ከዛ ያንን ብር ተቀበልኩ እና እነሱን የተወሰነ መንገድ ወስጄ ቻው አልኳቸው።
አይምሮ ላይ 3.7 ሚሊዮን ዶላር አለ ብለህ ነው የምታስበው። Already ገብቷል፣ እጃችን ነው ብለህ ነው የምታስበው። አይምሮ ያለው እዛ ላይ ነው። ከዛ ባለ 50 50 ዶላር መጀመሪያ ያሳዩኝ ባለ 50 50 ዶላር ነው። ቅዳሜ ቀን ባለ 50 50 ዶላር ሁለት በአረንጓዴ በቾክ እንትን ያለ ነው፣ የተለወሰ ነው፣ አረንጓዴ color የያዘ ነው። እነዛ እናሳዩና ሌላ 100 ዶላር መሀል ላይ ከተቱና ሁለቱን በእንትን ቀቡት፣ ኬሚካል ነገር ቀቡት። ከዛ በኋላ በላስቲክ፣ ማነው በ folder አሸጉት። ከዛ በብር ላስቲክ ጠቀለሉትና ወፈር ስለምትል እስቲ ቁጭ በልበትና በደንብ stamp ያደርግና color ኡን ይዞ ይውጣሉኝ። ሳቄ መታ፣ ግን እንዲያውቁ ስላልፈለግኩኝ እሺ አልኳቸው። የሞኝነታቸው ሞኝነትና መሀል ላይ ሲገባ በዚህም ይሁን በዚህ የሚቀረጸው እንኳን ቢሆን አንድ ነው የሚቀረጸው፣ አንድ color ነው። የዚህኛውና የዚህኛውን color አይዝም፣ መልክ አይዝም። በዚህ አንበሳ በዚህ ዘውድ ብለን እንደምንለው አንደኛውን አንበሳውን ነው የሚይዘው ወይም ዘውዱን ነው የሚይዘው እንጂ ሁለቱም ወገን እንኳን አይዝም even። እና ዝም አልኩኝ። ኬሚካሉ ኃይለኛ ነው አሉኝ። አነሳውና በምላሴ ነካሁት። ተራ ዱቄት ነው። ከዛው ይመቻችሁ ብዬ ተውኩኝ። ያ እናንተ ቢሮ ደግሞ ወደሚቀጥለው መንገድ እንሂድና እጅ ከፍንጅ እንያዝ ስላለኝ እኔም በጣም በደስታ ቤት የወሰድኳቸው፣ ምሳ በላኋቸው። አሁንም ሀሳባቸውን እንዲቀይሩ ጠየኳቸው። ሀሳባቸውን ሊቀይሩ አልቻሉ። በሁለተኛው 100 100 ዶላር ነው ያደረጉት። 100 100 ዶላር አረጉና ገና እንደጠቀለሉት እዛው እጅ ከፍንጅ ተከበቡ። እንዲሁ እግዚአብሔር እንደሷ ያስደንግጥህ፣ ደንግጠው ነጭ ላብ ነው ያላባቸው። ቢያሳዝኑኝም ውሃ ከማቀበል ሌላ ላረግላቸው የምችለው ነገር አልነበረም። ውሃን ያቀበልኳቸው።
በፌዴራል ፖሊስ ማዕከላዊ የወንጀል ኢንተለጀንስ የማታለል ወንጀል ድርጊቱ ሰለባ ከሆኑ ግለሰቦችና ከአዲስ አበባ ፖሊስ ጋር በመተባበር በወንጀሉ ላይ ሲሳተፉ የነበሩ የላይቤሪያ ዜግነት ያላቸው ግለሰቦችን እጅ ከፍንጅ በመያዝ ፖሊስ የምርመራ ስራውን አጠናክሮ በመስራት ላይ ይገኛል።
ዶላሩን እንዴት አድርጎ እንደሚያበዙ እና እሱም ሊሰጣቸው የተስማማ የሚፈልጉትን 200,000 ብር እንደሚሰጣቸው ይነጋገሩና ምሳ ሰዓት የቤቱ ይጠራቸዋል። የቤቱ መጥተው የተለያዩ አልሙኒየም፣ ኬሚካል እና ባለ 100 ሶስት ፍሬ ዶላር ይዘው እጃቸው ላይ glove አድርገው እየሰሩ እያሉ ቀደም ሲል ግለሰቡ ለፖሊስ መረጃ ሰጥቶ ስለነበረ ዶላር እናበዛለን የሚለውን ሀሳብ sample ኡን እያሳዩ ባሉበት ሰዓት ጥቆማ ደርሶን ስለነበረ ቤቱ ሄደን ተጠርጣሪዎቹ ዶላር እናበዛለን ብሎ ባሰቡት መንገድ ሶስት ባለመቶ የአሜሪካን ዶላር 300 አንድ ላይ በማድረግ በአልሙኒየም በማሸግ በነጭ በፕላስተር መጠቅለያ ወረቀት ጠቅልለው የተለያየ ኬሚካል ብሎ ያዘጋጁትን አዘጋጅተው እየሰሩ እያለ እጅ ከፍንጅ ይዘናል።
ኬሚካሉን የጣሉበት ቦታ ሄደን አነሳን። Just ዝም ብሎ liquid ነው፣ እኛ ልናውቀው አንችልም፣ ግን ይዘን መጣን። ያንን $50 ሰጠኋቸውና አየነው፣ ሲታይ genuine ነው። ስለዚህ ባንክ ቤት ሄደንና ከአንዱ colleague ጋር፣ ከሱ ጓደኛ ጋር ሄደን ያንን ብር ተቀየረ ማለት ነው። ተቀየረ። አሁን አመንክ አሉኝ። አዎ አምኛለሁ። So የሚቀጥለው stage እንዴት ነው?
አሁን ምንድን ነው ያደረኩት? በደንብ እንዲያዙ በ evidence እዚህ ደግሞ መጥቼ ተነጋገርን። ሌላ ቡድን ተዘጋጅቶ ባሉበት ቤታቸው ድረስ እነማን እነማን እንደሆኑ ከነ root ኡ ከስሩ ከምንጩ ለመያዝ በዛ እንትን ከተባባልን በኋላ አሁን እነሱ ምንድን ነው ያሉት? No፣ ይሄን ነገር አሳይተንሃል፣ ካሁን በኋላ ያለው ወደ action ነው ሲሉኝ፣ okay፣ ግን አሁን ያሳያችሁኝ $50 ነው፣ 20፣ 100 ምንም ሊሆን ይችላል። ስለዚህ አንድ ጊዜ ያሳዩኝ more እንትን እንድላልኳቸውና ለዛ ከሆነ ሌላ ከ store ለማውጣት ብር ያስፈልገናል አሉኝ። ለዛ ብር የጠየቁት ብር ትንሽ ቀላል አልነበረም።
በወንጀል ለመክበር የሚንቀሳቀሱ አካላትን ለመቆጣጠር የጸጥታ አካላት ለሚያደርጉት ጥረት ማህበረሰቡ በባለቤትነት እገዛ ማድረጉ ሕገ ወጥነትን ለመቀነስ ከፍተኛ ፋይዳ እንዳለው ተገልጿል።
ለብዙ ጓደኞቼ ስነግራቸው ተው ነው ያሉኝ። የሚተው አይደለም ሰዎች። ምክንያቱም ኢትዮጵያ አሁን ያለችበት ቦታ ላይ ያለነው ሁላችንም ተው ስላልን ነው። እያንዳንዳችን በየራሳችን፣ በየሰፈራችን፣ በየቤታችን፣ በየጎረቤቶቻችን ትንንሽ ነገሮችን እያየናቸው ተው ስላልን ነው ትልቅ ወንጀል ላይ የደረሰው። ስለዚህ ተው የሚለው ቃል አይደለም መሆን ያለበት። እንደ አንድ ዜጋ፣ እንደ አንድ አባት፣ እንደ አንድ ልጅ፣ እንደ አንድ እህት፣ እንደ አንድ ወንድም እያንዳንዱ ዜጋ ወንድሜ ነው እህቴ ነው የምንል ከሆነ እኔን ባይነካኝ ያኛውን ሰውዬ ይነካል የሚለውን ነገር ማሰብ መቻል አለብን። መጀመሪያ ጎረቤትህን፣ አጠገብ ያለው እህት ወንድሞችህን ሊጎዳ እንደሚችል፣ ከዛም ብሎ እንዳልከው አገር ይጎዳል። አገር የምትጎዳው እኮ እኛ ስንጎዳት ነው። አገር እኮ እኛ ነን። እኛ ተሰባስበን ነው አገር የምንሆነው። እኛ እያንዳንዳችን የማንጠብቀው ገንዘብ፣ የማንጠብቀው ሀብት፣ የማንጠብቀው ህይወት ሌላ ማን ሊጠብቀው ነው? ወለድን ብቻ ማለት በቂ አይደለም። ወልደናል፣ ግን የወለድነው ልጆቻችንን ልንጠብቃቸው ግድ ይላል። ልጆቻችንን እኮ ልንመግባቸው የምንችለው ብዙ ነገሮች አሉ። ከነዛ ውስጥ አንዱ አገራችን ኢኮኖሚዋም ደህንነቷም እያንዳንዱ ነገር መጠበቅ አለበት። ስለዚህ ግዴታችን ልንወጣ ይገባናል።
እንደዚህ አይነት ወንጀሎች በሚፈጸሙበት ሰዓት አንደኛ ማህበረሰቡ ራሱ ለፍትህ ተባባሪ መሆን እንዳለበት፣ ዛሬ ከሚያገኘው ከብዙ ገንዘብ ወይ ደግሞ ከብዙ ጥቅም ይልቅ የሀገር ጥቅም፣ የመንግስት ጥቅም ይበልጣል በሚል ለህግ ተባባሪ መሆን እንዳለበት ይሰማኛል። እነዚህ ወንጀል እንሰራለን፣ ዶላር እናበዛለን፣ እንደዚህ አይነት ድርጊት እንፈጽማለን የሚሉ ሰዎች ሰውን በማታለል የሚታለለውን ግለሰብ ብዙ ገንዘብ እንደሚያገኝና ብዙ ጥቅም እንደሚያገኝ አስመስሎ በመናገር በተለያየ መንገድ የግለሰቡን ሀሳብ በመስረቅ ብዙ ገንዘብ እንደሚያገኝ በማሳመን የሚሰሩት ሲሆን፣ እንደዚህ አይነት ድርጊት ሲፈጸም በሀገር ላይ፣ በመንግስት ላይ፣ በዜጎች ላይ የሚፈጸሙ ወንጀሎች ከመሆኑም ባሻገር የሀገርንም እድገት ኢኮኖሚ የሚጎዳ ስለሆነ ጥቆማ የሚሰጡትን ሰዎች እያበረታታን እንደዚህ አይነት ድርጊት ላይ የሚሰማሩትን የተለያዩ ሰዎችን በሚያገኙበት ሰዓት ለፍትህ አካል ጥቆማ በመስጠት ተጠርጣሪዎች ተይዘው ለህግ ቀርበው ውሳኔ እስከሚያገኙበት ድረስ ዋነኛውና ዋነኛው ብለን የምናስበው እንደዚህ አይነት ድርጊት ለመፈጸም የሚነሳሱ፣ የሚያስቡ፣ የሚያቅዱ ሰዎች በሚገኙበት ሰዓት ለህግ አካል ወይ ደግሞ ለፖሊስ ጥቆማ በመስጠት ተጠርጣሪዎችን ይዘን ወደ ህግ እንድናቀርብ ጥቆማ እንዲሰጡን እያልን፣ በዚህ ጉዳይ ላይ በተመለከተ ጥቆማ የሰጡትን ሰዎች በተቋሙም በህዝብም ስም ምስጋና ልናቀርብላቸው እንወዳለን።